ነኝ። እኔ በአንድ ጥይት ነው አራት ቦታ ተመታሁት ማለት ነው።
በአንድ ጥይት?
አዎ፣ በአንድ በዚህ ገባ፣ በዚህ ወጣ፣ በዚህ ወጣ፣ ተመልሶ በዚህ ወጣ። ከዛ ያው መራሴም
ስሜ ያው ሻምበል ደሳለኝ ቦልካ እባላለሁ። የመጣሁበት ከደቡብ ኢትዮጵያ ሲዳማ። እኔ እዛ ቁሜ ያለው ያው በዚህም ሲሄድ ሁሉም በዚህም በዚህም ተከብቤ ነው ያለሁት። ከዛ በኋላ አምጣሉኝ፣ ያዙኝ። መጥተው ከያዙኝ በኋላ እኔ ከገደሉ ከመቱኝም ይምቱኝ ብዬ ነው በቃ። ግን ያደረጉኝ ነገር የለም።
እነዚህ የፋሽስት ቡድኑ የትግራይ ሕዝብን ከምድረ ገጽ የማጥፋት ዓላማ ይዘው ትግራይን ለመውረር በደቡብ ግንባር በተከፈተው ወረራ የተሳተፉትና በጀግናው የትግራይ ሰራዊት የተማረኩት ኮማንዶዎች ፋሽስት ቡድኑ በለኮሰው ጦርነት ሀገሪቱ ወደ ባሰ የእልቂት መንገድ እየተጓዘች ስለመሆኑ ገልጸው አሁንም ጊዜው አልረፈደምና በሀገሪቱ ሌላ እልቂት ከመከሰቱ በፊት ጦርነቱ ቆሞ ወደ ሰላማዊ ውይይት እንዲገባ ሲሉ ጥሪያቸውን አቅርበዋል።
አዎ፣ በመትረፌም ፈጣሪን አመሰግናለሁኝ። ያው ደግሞ መንግስት ያለውን ነገር ደግሞ በእርቅ ቢፈታው ደስ ይለኛል። ያው ሀገሪቱን እየመራ ያለ በመንግስት በሱ በኩል ማለት ነው። ይሄንን ነገር ሰላም ቢወርድ እርቅ ቢፈጽም ደስ ይለኛል።
ሰላም እንዲመጣ ነው እንጂ ሌላ ነገር የለም። እንደ ሰላም ምንም ነገር የለምና ከዛም ከዚህ ወገንም ከዛ ወገንም ሰላም ቢወርድ ነው።
ከዛ አንጻር ችግር አለ፣ በየቦታ ራብ አለ፣ ድርቅ አለ። ይሄ ባለበት ላይ ደግሞ በዛው ተጨማሪ ጦርነት በየቦታ ሲኖር ሀገሪቷ ላይ ውድቀት እንደሆነ ይታወቃል።
ይሄ ውድመት ነው እንጂ የሰው ኪሳራ፣ የንብረት ኪሳራ፣ የኢኮኖሚ ኪሳራ አገሪቷ ወደ ውድቀት የሚያስገባ ነው እንጂ ወደ ጥሩ ደረጃ የሚወስድ አስተሳሰብ የለም ማለት ነው። ምናልባት አብይ ወደ ስልጣን ከመጣ በኋላ ነው እንደዚህ በየአቅጣጫው በየክልሉ ረብሻ እየተፈጠረና የሰው ሕይወት እየቀጠፈ ያለ፣ ምንም ማያውቅ ወጣት ነው እያለቀ ያለ።
የትግራይ ሰራዊት ህዝባዊነትና ሰብአዊነት በተመለከተ ሀሳባቸውን የሰጡት ምርኮኛ ኮማንዶዎቹ የትግራይ ሰራዊት ህዝቡን ከጥፋት ለመታደግ የሚዋጋ የዓላማ ሰራዊት እንደሆነ በመግለጽ ፋሽስት ቡድኑ እንደሚነዛው የሐሰት መረጃ ሳይሆን ህዝባዊነትና ሰብአዊነቱ የሚደነቅና በተግባርም የታየ ነው በማለት ገልጸዋል።
አይ ስማረክ እጅ ስጣለኝ፣ እጅ ሰጠሁኝ። ከዛ በኋላ የእናንተ ሰራዊትም ተንከባከበም፣ በቃ ውሃ ምናምን ጠምቶን ነበረ። የሰው ቤት ወደዛ ነበረ። ከዛ አውጥቶ ሰጠን። የራሱን ኮሸሮ ነው ሲያወጣ የነበረው፣ አውጥቶ ሲሰጠኝ የነበረው ማለት ነው። እና በእናንተ በኩል እንክብካቤ ያለ ለማለት ፈልጌ ነው።
ምንም አላሉኝም ምናምን። እኔ እሸት ውስጥ ማለት ተደብቄ ነበር። ከዛ ወጣሁ። በቃና ምንም አይደለም አሉኝ። ከዛ እኔም ከእናንተ ጋር መጣሁ። ምንም የተለየ ነገር የለም። ግን ያው አሁን ታሰረልኝም ነበር፣ ታሰረልኝ፣ ሕክምና አገኘሁት። በቃ ወደ እናንተ ከመጣ በኋላ እርዳታ እየተደረገልኝ ነው እንጂ ሌላ ነገር የለም።
አልገደሉኝ። ከዛ በኋላም ያደረጉን ስለሌለ ያው አመሰግናቸዋለሁ።
ከዚያ መጥቶ እኔ ላይ ቆሙና ና አለው። ወጣሁና አቀባበሉ የትግራይ ሰራዊት በጣም ከምንም በላይ ወሬ ከሚያወሩ በላይ ደስ ብሎኛል ማለት ነው። እዚህ ይህንን ቀን በማየት የራሱ እዛ ከኔ ጋር የሞቱት አለሁ። ዛሬ ይህንን ቀን ቢያዩ ራሱ ደስተኛ ነኝ፣ እንደኔ እኔ እንዳየው ማለት ነው።